አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ተመልካቾች፣ በመቀጠል የማቀርብላችሁ እንግዳዬ በ1978 ከፕሮቴስታንት ወደ ኦርቶዶክስ ክርስትና እምነቱን የቀየረ፣ ደግሞም በ1994 መምህር፣ በ2017 ዲያቆንና በ2020 በ Holy Cross Church አስተዳዳሪና መንፈሳዊ አባት ሆነው የተሾሙት እኚህ ሰው እንዲሁም በተቀረው ሀያታቸው አንዱና ብቸኛውን አምልኮ የሚገባውን ጌታ አላህ ሱብሓነሁ ወተዓላ በማምለክና ወደ እውነታው ዲነል ኢስላም በመጣራት ዳዕዋ በማድረግ ለማሳለፍ አላህ ብርታቱን እንዲሰጣቸው ያላቸውን ተስፋ ገልጸውልኛል። እኚህ እንግዳዬ አብዱራህማን በቀድሞ ስማቸው ዴቪድ ኡማኑና ለዚህ ቃለ መጠይቅ ፈቃደኛ መሆኑን የተሰማኝን ደስታ መግለጽ እወዳለሁ። ጉዞ ወደ ኢስላም ትኩረቱን የሚያደርገው ከተለያዩ ሃይማኖቶች፣ እምነቶች ወይም የህይወት ፍልስፍና ትክክለኛውን ወይም ቀጥተኛውን የፈጣሪ ሃይማኖት ለማግኘት ባደረጓቸው ጥረቶች አላህ ሱብሓነሁ ወተዓላ እስልምናን የወፈቃቸው ሰዎች ልምዳቸውን የሚያካፍሉበት ይሆናል። ጉዞ ወደ ኢስላም። ከ100 ዓመታት በኋላ የተጨመሩ በርካታ ከእምነት ጋር የተያያዙና የስነ መለኮት ጽንሰ ሐሳቦች ሳይቀሩ የስነ መለኮት ምሁራን እና ወይም የቤተ ክርስቲያን አባቶች የጻፏቸው መሆናቸውን መረዳቴ በቀጣዩ የእምነት ሕይወቴ ደግሞም ከሚኖረኝ የማስተማር ኃላፊነት ጋር እንዴት ማስታረቅ እጅግ ከባድ ሐሳብ በውስጤ የፈጠረ ሲሆን፣ ምናልባት እስካሁን የነበረኝ እምነትም ሆነ ያስተማርኩት ስህተት እንደነበር ከመግለጽ በቀር እንደ አንድ ሃይማኖት መምህር ወይም ካህን ከምኩራቡ ቆሜ ለምዕመናኑ ማስተማር የምችለው ነገር እንደሌለ ግልጽ ነበር። አልሐምዱሊላህ፣ በፐርዝ ወደሚገኘው ኢማም ደውዬ በስልክ ሸሃዳ ያዝኩ። በቁርአን የሰፈረውን እውነት፣ ፈጣሪ አምላካችን አንድ መሆኑን፣ አልወለደም አልተወለደምም የሚለውን እውነት እንዴት ችላ ማለት እችላለሁ?
I would say I love Jesus no less than I loved Jesus before, but I understand Jesus in proper relationship and perspective to God.
ከሰለምኩበት ቅጽበት ጀምሮ ፍጹም በሆነ ሰላምና መረጋጋት ውስጥ እገኛለሁ። በእርግጥ እስልምናን ከተቀበልኩ በኋላ ለኢየሱስ ያለኝ ፍቅር ኢየሱስ ከፈጣሪው ጋር ያለው ትክክለኛውን ግንኙነት ምን እንደሆነ እውነቱን ተረድቼ መሆኑ ግን ቀደም ሲል ከነበረኝ ፍቅር ጋር አንድ አይነት ያለመሆኑ መሰረታዊ ልዩነት ነው። የኢየሱስ እናት መርየም ማርያም ስም የተሰየመ አንድ ሙሉ የቁርአን ክፍል መኖሩን ሲሰሙ ወይም ሲመለከቱ ይደነቃሉ። ጉዞ ወደ ኢስላም። አሰላሙ አለይኩም። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ወንድም አብዱራህማን፣ እንዴት ነህ?
News a few days back, and we reported on it, and we got in touch, and we're and
ከጥቂት ቀናት በፊት ይህንን አስደናቂ አስደሳች ዜና የሰማሁት እና በዜና ፕሮግራማችንም ዘግቤ ነበር። አልሐምዱሊላህ፣ ይኸው አሁን ደግሞ ፊት ለፊት ለመነጋገር ተገኝተናል። ምስጋና ለአላህ ይገባው። በመጀመሪያ አንድ መረጃ በማስተካከል እንድጀምር ፍቀድልኝ። 45 ዓመት ኦርቶዶክስ ክርስቲያን ከሆንኩ እንጂ የቅስና ማዕረግ ከተቀበልኩ አይደለም። ያው ሽማግሌ ያስመስለኛል ለማለት ያህል ነው። ይቅርታ፣ በጣም ትክክለኛውን መረጃ ይነግሩኛል። የቤተ ክርስቲያን ዋና ቄስ ሆኜ ያገለገልኩት ላለፉት 2 ዓመታት ሲሆን ይህንንም ሙስሊም ለመሆን ውሳኔ ላይ እንደደረስኩ ኃላፊነቴን በገዛ ፈቃዴ ለቅቄያለሁ። የ16 ዓመት ታዳጊ ሳለሁ ጀምሮ ሕይወቴ በአጠቃላይ ከ Holy Cross ቤተ ክርስቲያን ጋር የተያያዘ ነበር ማለት እችላለሁ። በተጨማሪም የቤተ ክርስቲያኒቱ አባላት ቤተሰቦች እጅግ ጥብቅና መልካም ግንኙነት ነበረኝ።
ደግሞም ሙስሊም ለመሆን መወሰኔ ያልጠበቅኩትና ድንጋጤ የፈጠረብኝ መሆኑንም አውቄያለሁ። በእርግጥ እኔ ዛሬም ቢሆን ለነሱ ከፍተኛ አክብሮት አለኝ። ደግሞም በእኔ የመስለም ምርጫ እነሱን ማስከፋትም ሆነ ማሳዘን አስቤ ያደረኩት አይደለም። ነገር ግን ይህ ቀጥታውን መንገድ እንዲመራኝ አላህ ስጠይቅ ኖሬ ጸሎቴን የመለሰበት መንገድ መሆኑን በራሴ መረዳቴ በቂ ሲሆን፣ ደግሞም ምንም ምክንያት ወደ ኋላ መመለስ እንደማልችልም ወይም አላህ የመረጠልኝ መንገድ መሆኑን መረዳት በመቻሌ ይህ ውሳኔ ሊያስከትላቸው የሚችላቸውን ነገሮች ሁሉ ለመቀበል ዝግጁ ነበርኩ ማለት እችላለሁ። በክርስትና ሕይወቴ ከተወለድኩበት ፕሮቴስታንት አንገሊካን ወደ ኦርቶዶክስ ክርስትና ፊቴን ያዞርኩበት አጋጣሚ የዚህ ትክክለኛው ፈጣሪ የሚመለክበት ሃይማኖት ለማግኘት ያደረግኩት ጥረት የመጀመሪያው እርምጃዬ ነበር ማለት እችላለሁ። ነገር ግን ኦርቶዶክስ ክርስትና ፈጣሪ የሚመለክበትን ትክክለኛውን ሃይማኖት ለማወቅ የነበረኝ ጥረት መልስ አግኝቼበት ወይም በሃይማኖቱ መለኮታዊ አስተምህሮቶች ተብቃቅቼ ሳይሆን ኦርቶዶክስ ክርስትና አማኝ በነበርኩባቸው በርካታ ዓመታት ለጥያቄዎቼ መልስ ለማግኘት ሌሎች እምነቶችን በማጥናትና በመፈተሽ ላይ ነበርኩ። እዚህ ላይ መጥቀስ ያለብኝ አንድ መሰረታዊ ነጥብ አለ። እሱም በአካባቢያችን የነበረው ቤተክርስቲያን ዋና ጳጳስ በ1973 ያረፉ ሲሆን እኔ በ1978 ኦርቶዶክስ ክርስትናን ስቀበልም ከመሃል ከተማ በ2ና 3 ሳምንት የሚመጡ አባቶች እንጂ ምዕመኑ መሪ አልነበሩም ማለት ነው። ይህ ክፍተት በእርግጥ መንፈሳዊ ሕይወቴን አቅጣጫ በማስያዝ ረገድ ከፍተኛ ሚና እንደነበረው አስባለሁ። ምንም እንኳን ማህበረሰቤን ለማገልገል የነበረኝ ከፍተኛ ፍላጎት የተመለከቱ አንድ ጳጳስ የሥነ መለኮት ትምህርት ተምሬ ማህበረሰቡን በማስተማር የማገልገል ሐሳብ እንዴት ትመለከተዋለህ በሚል አስተያየታቸውን የበለጠ ኃላፊነቱን እንድቀበል የገፋፋ ቢሆንም ማለት ነው። ይህንን ኃላፊነት ለመቀበል የመጽሐፍ ቅዱስና የቤተ ክርስቲያን ታሪክ በጥልቀት ማጥናት ነበረብኝ ማለት ነው። ይህን መጽሐፍ ቅዱስና ቤተ ክርስቲያን ታሪክ በጥልቀት ለማጥናት ባገኘሁት የትምህርት ዕድል ዛሬ በእጃችሁ የሚገኘው መጽሐፍ ቅዱስ ውስጥ የምናገኛቸው መለኮታዊ ሐሳቦችም ሆኑ በእንዲህ ያለ መልኩ ቅርጽ የያዙት በስነ መለኮት ምሁራንና የመጀመሪያዎቹ የቤተ ክርስቲያን አባቶች የመሆናቸውን እውነታ መረዳት ቻልኩ። ኢየሱስ ኢሳ በምድር በነበረበት ጊዜ ያስተማራቸው ሳይሆኑ ከ100 ዓመታት በኋላ የተጨመሩ በርካታ ከእምነት ጋር የተያያዙና የስነ መለኮት ጽንሰ ሐሳቦች ሳይቀሩ የስነ መለኮት ምሁራን እና ወይም የቤተ ክርስቲያን አባቶች የጻፏቸው መሆናቸውን መረዳቴ በቀጣዩ የእምነት ሕይወቴ ደግሞም ከሚኖረኝ የማስተማር ኃላፊነት ጋር እንዴት ማስታረቅ እጅግ ከባድ ሐሳብ በውስጤ የፈጠረ ሲሆን፣ በወቅቱ የሮማውያን ግዛት ንጉሥ የነበረ ቆስጠንጢኖስ በሮማ አስተዳደር ስር በነበረበት ግዛቶች በአጠቃላይ ክርስትና ሃይማኖት የመንግስት ዋና ሃይማኖት መሆኑን የደነገገው ይህ የሮም ንጉሥ ባቀረባቸው ምክረ ሐሳቦች የተጨመሩ ደግሞም በጊዜና ሂደት በቤተ ክርስቲያን አባቶች ጉባኤ ምክረ ሐሳቦችና በተለያዩ ውሳኔዎች መሰረት በማድረግ በመጽሐፍ ቅዱስ ውስጥ የተጨመሩ ሃይማኖታዊና መለኮታዊ ጽንሰ ሐሳቦች መኖራቸውንና በተለይም የአምልኮ አንድነትና ሶስትነት የሚለውን ሐሳብ ቤተ ክርስቲያን በምታስተምርበት መልኩ በመጽሐፍ ቅዱስ ውስጥ የሰፈረ አለመሆኑ፣ ማለትም ካቶሊኮች፣ ፕሮቴስታንቶችም ሆኑ ኦርቶዶክሶች ሁሉም በተመሳሳይ መልኩ የተሳሳተ ትርጉም የሰጡት መሆኑን መረዳት መቻሌ አንድ እንደ ክርስቲያን በተለይም እንደ ሃይማኖቱ መምህርና አባት በአስተሳሰቤ ላይ ከፍተኛ ተጽዕኖ ማሳደሩ አይቀርም። ነገር ግን እስልምናን ለመቀበል የመጨረሻውን ውሳኔ ወሰንኩት በትምህርት ባዳበርኩት እውቀት ጋር ብቻ የተያያዘ አልነበረም። አስታውሳለሁ፣ የእህቴ ባል ቀብር ላይ ለመገኘት ወደ ፐርዝ በሄድኩበት ወቅት ካረፍኩበት ሆቴል አቅራቢያ መስጂድ መኖሩን አስተዋልኩት። ይህ መስጂድ በ20ኛው ክፍለ ዘመን መገባደጃ ላይ ከአፍጋኒስታን ወደ አውስትራሊያ የመጡ አፍጋን ሙስሊሞች የተገነባ ጥንታዊ መስጂድ ነው። በመስጂዱ ዙሪያ እየተዘዋወርኩና በደጃፉ ቀናት አለፉ። በሂደትም ወደ መስጂዱ የመግባትና የመጎብኘት ከፍተኛ ፍላጎት ቢያድርብኝም ነገር ግን ውስጤ ደግሞ ፍርሃት ነበረ። ያው እንደ አንድ ኦርቶዶክስ ቄስ አንድ ቀን ከሆቴሉ ወጥቼ በቀጥታ ወደ መስጂዱ ገብቼ ግቢ ውስጥ ቁጭ ብዬ ፈጣሪ አምላክ ከሚመለክበት ስፍራ መሆኔን በውስጤ እያሰብኩ በነበርኩበት ሁኔታ የመስጂዱ ኢማም ከተቀመጥኩበት ስፍራ መጣ። ሰላምታ ከተለዋወጥንና ጥቂት ከተነጋገርን በኋላ ቁርአን ሰጠኝ። ቀደም ሲል እንደተናገርኩ ቤቴ መጽሐፍት መደርደሪያ ላይ ለዓመታት የተቀመጠ ቁርአን ቢኖረኝም አንድም ጊዜ ለማንበብ ከፍቼው አላውቅም ነበር።
I subsequently, on another visit, sitting there, met the Imam, and he gave me a Quran. And now it's true, for years I've had a Quran on my bookshelf, barely touched it. But this time I went back to my hotel and I prostrated and asked God, show me the absolute truth. Show me whether Islam is true or false.
በዚህ ቀን ግን በቀጥታ ወደ ሆቴል ተመልሼ ተንበርክኬ እባክህን ፈጣሪ ቀጥተኛውን መንገድ አመላክተኝ፣ አምላኬ ወደ እውነቱ ምራኝ እያልኩ ብቻዬን መጸለይ። እስልምና እውነት ወይስ ሐሰት? ክርስትና እንዲሁም ኦርቶዶክስ ክርስትና እውነት ወይስ ሐሰት? አንተ አመላክተኝ አምላኬ እያልኩ ጸለይኩ። ሙስሊሞች ሱጁድ በሚያደርጉበት መልኩ ሆኜ ከጸለይኩ በኋላ ተነስቼ በመቀጠል ቁጭ ብዬ ቁርአኑን ለማንበብ ለመጀመሪያ ጊዜ ከፈትኩ። በቁርአኑ ውስጥ የሰፈሩ ልዩ ዕውቀት፣ ስሜትና መንፈሳዊነት ተመልክቼ ይህ በእርግጥ ትክክለኛው የፈጣሪ ቃል ነው። እስከ ዛሬ ድረስ ችላ ያልኩት የፈጣሪ አምላክ ቃል መሆኑን እርግጠኛ ነበርኩ። በወቅቱ የተሰማኝን ትክክለኛ ስሜት ሳልገልጸው አልቀርም። በወቅቱ የተሰማኝን ትክክለኛውን ስሜት ሳይገልጸው አይቀርም። በተረጋጋ አእምሮ ስሜት መንፈስ ቁርአኑን ማንበቤን ስቀጥል እውነቱ የበለጠ ግልጽ ሆነልኝ። በተጨማሪም ከዚህ በኋላ ይህንን እውነት ችላ ማለትም ሆነ መካድ እንደማይሆንልኝ የበለጠ ተረዳሁ። ከኢማሙ ጋር በእስልምና ዙሪያ የበለጠ ለመነጋገር ወደ መስጂዱ ተመልሼ ሄድኩ። ከመግሪብ ሶላት በኋላ ኢማሙ ከመስጂዱ ጀርባ ቁጭ ብለን በስፋት ስለ ኢስላም ተነጋገርን። ወደ ቴስሜኒያ በቀደመው አኗኗሬና ሕይወቴ መቀጠል እንደማልችል ግልጽ ሆኖልኝ ወይም ልቤን ተረድቼ ነበር። ከመክሩቡ ቆሜ ምዕመናኑን ምን ብዬ ማስተማር እችላለሁ? ምናልባት እስካሁን የነበረኝ እምነትም ሆነ ያስተማርኩት ስህተት እንደነበር ከመግለጽ በቀር እንደ አንድ ሃይማኖት መምህር ወይም ካህን ከምኩራቡ ቆሜ ለምዕመናኑ ማስተማር የምችለው ነገር እንደሌለ ግልጽ ነበር። ስለዚህም ለአለቃዬ ለቤተ ክርስቲያኑ ጳጳስ ደብዳቤ ጻፍኩ። በእርግጥ ዕድሜን ሙሉ አብሬያቸው ከኖርኩ ከማከብራቸው የቤተ ክርስቲያን ማህበረሰቦች እና አገልጋይ ከነበርኩበት ሃይማኖት ጋር የነበረኝን ግንኙነት ሙሉ በሙሉ ለማቋረጥ መወሰኔን የሚገልጽ ደብዳቤ መጻፍ ከባድ መሆኑን የምትረዳው ይመስለኛል። ይህም ቢሆን ደብዳቤውን ጻፍኩኝ። እንዲሁም በደብዳቤው አላህ አንድ መሆኑን እንዲሁም ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸውንና የነቢያት መደምደሚያ የመጨረሻ መልእክተኛ መሆናቸውን ምስክርነቴን የገለጽኩ ሲሆን፣ በተጨማሪም በቁርአን የሰፈረውን የአምላክ የመደምደሚያ መልእክት መሆኑን በመጥቀስ እንዲሁም ይህ እውነት ከፈጣሪ አምላክ መሆኑን በመግለጽና እኔም ለእውነቱ ከመታዘዝ ውጪ አማራጭ የለኝም በማለት ለጳጳሱ ውሳኔን በማረጋገጥ ገልጬ ጻፍኩላቸው። አልሐምዱሊላህ በፐርዝ ወደሚገኘው ኢማም ደውዬ በስልክ ሸሃዳ ያዝኩ። ይህ በእሮብ ዕለት ነበር። ጁምዓ ሆባርት ወደሚገኝ መስጂድ በመሄድ ሸሃዳ በተሰበሰቡ ሙስሊም ወንድሞች ፊት ተገኝቼ ሸሃዳ አደረግኩ። እስከ አፍንጫው ድረስ ጢም ብሎ በሞላ መስጂድ ውስጥ ሸሃዳ ማድረግ እንዲሁም በርካታ ሙስሊሞች አላህ ወደ ኢስላም ስለመራህና ኢስላምንም ስለመረጠልህ የተሰማቸውን ደስታ ሲገልጹልህ የሚሰጥህ የደስታና ክብር ስሜት ፍጹም የተለየ ነው።
Packed with brothers, to have everyone coming to congratulate me. So that's the story about how this Orthodox priest, not a senior priest, not a saintly priest, a sinner, but how I could not ignore Quran could not ignore the truth that God is not three, God is one, that God has no
እንግዲህ አንድ የኦርቶዶክስ ካህን ወደ እስልምና ያደረገው ጉዞ በአጭሩ ይህንን ይመስላል። በእርግጥ እኔ ቅዱስ ወይም ፍጹም የሆንኩ ሰው፣ የቤተ ክርስቲያን አገልጋይ ወይም ካህን ነኝ ብዬ አላስብም። ሰው እንደመሆኔ መጠን የምሳሳት፣ ምናልባትም ኃጢአተኛ እንደሆንኩ አስባለሁ። ነገር ግን በቁርአን ውስጥ ያገኘሁት እውነት ችላ ብዬ ማለፍ ወይም መርሳት ግን ከበደኝ። እንዴት እውነቱን ከተረዳሁ በኋላ ወደ ቀድሞ መመለስ እችላለሁ? በቁርአን የሰፈረውን እውነት፣ ፈጣሪ አምላካችን አንድ መሆኑን፣ አልወለደም አልተወለደምም የሚለውን እውነት እንዴት ችላ ማለት እችላለሁ? ይህ የመጨረሻው የአምላክ መልእክት ቁርአን ውስጥ የሰፈረውን የሰው ልጆች ሁሉ፣ ሁሉም ክርስቲያኖች ማወቅ ይገባቸዋል። ሁሉም ሰዎች የሰለምኩት ኢየሱስ በጸለየበት መልኩ ለመጸለይ፣ የቀደሙት ነቢያት በጸለዩበት በተመሳሳይ መልኩ መጸለይ በመፈለጌ ምክንያት መሆኑን ሁሉም ሰዎች እንዲያውቁ ፈልጋለሁ። ከሰለምኩበት ቅጽበት ጀምሮ ፍጹም በሆነ ሰላምና መረጋጋት ውስጥ እገኛለሁ።
To pray as the prophets that were honored were prayed. And I've been at peace with this decision since.
ሙስሊሞች ላልሆኑ ወይም እስልምና ገና ያልተቀበሉ አድማጭ ተመልካቾች አንድ ነገር ግልጽ ማድረግ እንዳለብን አምናለሁ። ይህም ፈጣሪ አምላካችንን አላህ ስንል አዲስ መጠሪያ ሳይሆን ኢየሱስ በምድር ባስተማረበት ቋንቋ አሬማይክ ቢሆን፣ በእርግጥ አረብ ክርስቲያኖችም ቢሆኑ ፈጣሪ አምላካቸውን በአረበኛ አላህ በማለት እንደሚጠቅሱም ይታወቃል። ምንም እንኳን ይህ ተመሳሳይ የአረበኛ ቋንቋ የሚጠቀሙ በመሆናቸው የተፈጠረ የስያሜ መመሳሰል ቢሆንም ማለት ነው። በአማኞች ብዛት የዓለማችን ቀዳሚ ሃይማኖት የሆነው ኢስላም አስተምህሮ ፈጣሪ አምላክ ለቀደሙት ነቢያት ማለትም ሙሴ፣ ዳዊት፣ ኤልያስ እንዲሁም በኢየሱስ የላከውን መልእክት መቋጫ መሆኑ ለአእምሮ መረጋጋትና መንፈስን በእርካታ የመሙላት ኃይሉ ልዩ ያደርገዋል።
Peace be upon him, to all the messengers. So there's this congruity that we as Christians have missed and misunderstood.
What's the difference of how you honor and respect Jesus now? Because you didn't abandon Jesus. What's your relationship with Jesus now?
No.
እስልምናን ከተቀበልክ በኋላ ከኢየሱስ ጋር ያለህ ግንኙነት ምን ይመስላል? በእርግጥ ሙሉ በሙሉ አልተቋረጠም።
I would say I love Jesus no less than I loved Jesus before, but I understand Jesus in proper relationship and perspective to God.
ለኢየሱስ አሁን ከሰለምኩ በኋላ ያለኝ ፍቅር ከቀድሞ ምንም የተለየ አይደለም ማለት እችላለሁ። በእርግጥ እስልምናን ከተቀበልኩ በኋላ ለኢየሱስ ያለኝ ፍቅር ኢየሱስ ከፈጣሪው ጋር ያለው ትክክለኛውን ግንኙነት ምን እንደሆነ እውነቱን ተረድቼ መሆኑ ግን ቀደም ሲል ከነበረኝ ፍቅር ጋር አንድ አይነት ያለመሆኑ መሰረታዊ ልዩነት ነው። በርካታ ክርስቲያኖች በተለይም ኦርቶዶክስ ክርስቲያኖች ከፍተኛ ክብር፣ ስፍራና ቅድስና የሚሰጣት የኢየሱስ እናት መርየም ማርያም ስም የተሰየመ አንድ ሙሉ የቁርአን ክፍል መኖሩን ሲሰሙ ወይም ሲመለከቱ ይደነቃሉ። ክርስትናን የመተው ወደ ኢስላም መግባታቸው ኢሳንም ሆነ መርየምን መተው ሳይሆን የሚገባቸው በትክክለኛው መንገድ ማክበር መሆኑን መረዳት። በእኔ ሐሳብ ክርስትናን በተለይም ኦርቶዶክስ ክርስትናን በመተው ወደ ኢስላም ለሚገቡ ሰዎች የአእምሮ ሰላም ከሚሰጡ በርካታ ነጥቦች መካከል አንዱ እንደሆነ አምናለሁ።